ጤና ይስጥልኝ፣ እንደምናቸው ተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው። ጤና ይስጥልኝ፣ እንደምናቸው። أنا لي زمان ما شفتك።
ዓመታትን ወደ ኋላ ትረካ ክፍል 16። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ሰነበታችሁ? እነሆ ዛሬ ክፍል 16 ዓመታትን ወደ ኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ፣ እንዲሁም አስተዋዋቂ እኔ ጸደንያ መኳንንት ነን። ይህ ክፍል 16 ትረካ ነው። ይቀጥላል።
አሁን ወሩ ጥቅምት ነው። የውርጭና የከፍተኛ ቅዝቃዜ ወቅት። ልጎ በጬሳ ደግሞ ፍጹም ይለያል፣ ደጋማ በመሆኑ ምክንያት። ይህ አይነቱ የአየር ለውጥ እስከ ጥር ወር ማለትም እስከ ጥምቀት በዓል ይዘልቃል። የሚገርመኝ ነገር እስከ ጥምቀት የሚለውን በአካባቢው የኦሮምኛ ቋንቋ ተናጋሪዎች እንኳን ሲገልጹት እንዲህ ይላሉ። Hanga Amaarii laga buletti qabbantiin kun hin dhaabbatu። አማሪ ማለት ክርስቲያን ለማለት ሲሆን ሲተረጎም ክርስቲያኖች ወንዝ ወጥተው እስከሚያድሩ ቅዝቃዜው አይቆምም ማለታቸው ነው። የጥምቀት ቀንን የቅዝቃዜ ማቆሚያ እንደሚሆን ምልክት ማድረጋቸው የነበራቸውን አብሮ የመኖር የመልካም ባህል እሴት የሚያሳይ ሲሆን ወንዝ ማደር የሚለውም የሚጠቀሰው በገጠር ጥምቀት ታቦትን አጅቦ የሄደ ሰው የሚያድረው ከነታቦቱ ወንዝ ስለሆነ ነው። ጥምቀተ ባህር ተብሎ ተለይቶ የተሰራ ቦታ ባለመኖሩ በገጠሩ ማህበረሰብ አካባቢ። ታዲያ በዚህ ወር በሕይወቴ ለመጀመሪያ ጊዜ የገጠመኝን የአካባቢው ነዋሪዎች ልምድን የተጋራሁበትን ሁኔታ በተራዬ ማጋራት ግድ አለኝና በስም ማቀው ነገር ግን በተግባር ያላጋጠመኝን ላጫውታችሁ ወደድኩ። አቴቴ ዱላ የሚሉት የአምልኮ ስርዓት በጥቅምት ወር ውስጥ በአካባቢው ካፈራናቸው ወዳጆች በአንደኛው ቤት ይከናወን ነበር። ጥሪው የተደረገልን አመሻሽ ላይ ሲሆን ጠሪ አክባሪ እንዲሉ አንድም የስርዓቱን መምሰል ለመረዳትም ለማወቅም በተጠራንበት ሰዓት ለመገኘት ሶስታችንም ተነሳን። ልብ በሉ፣ ሶስተኛው አስቴር መሆኗን አስታውሱ። ይህ ክንዋኔ ለእኔ ብቻ ሳይሆን ለደሜም እንግዳ ነበር። አስቴር ግን በሕይወት አጋጣሚ መረጃው ስላላት ለምግብነት የሚቀርበው ቅንጬ ጨው ስለማይኖረው ጨው ለያዝ አለችና የተፈጨ ደቃቅ ጨው በወረቀት ጠቅልላ ይዛለች። ከቤት ስንደርስ አሁን በስም ማስታወሳቸውም የማላስታውሳቸውም በርከት ያሉ ሰዎች ጥግ ጥግ ይዘው በተለፉና በሚያማምሩ የበሬ ቆዳ ላይ ተቀምጠዋል። ወንዶቹ በአንድ ወገን፣ ሴቶቹም እንዲሁ በራሳቸው ወገን። ሳሩ ተጎዝጉዟል። ዕጣኑ እንደ ጉድ ሲጨስ መዓዛው በእጅጉ የሚያውድ ነበር። የስርዓቱ አክባሪ የሆኑት ሰው ከተዘጋጀላቸው ስፍራ ጉብ ብለው ብዙም በወጉ ያልገባኝን ስነ ስርዓት እየተካሄደላቸው ያለው በባለቤታቸው አጋፋሪነት በክር ላይ የታሰሩና እንደ ሀብል ክብ ክብ የሆኑ ጨሌዎች በቅቤ እየራሱ በአንገታቸው ላይ ሲደረግ አይቻለሁ። አሁንም ብዙ ልረዳው አልቻልኩም እንጂ አቴቴ ዱላን ሲያሞጋግሱ በእልልታም ሲታጀብ ሰምቻለሁ። ምንም እንኳ ለእኔና ለደመቀ እንግዳ ነገር ቢሆንም ከአካባቢው ማህበረሰብ አክብሮ ከጠራን ቤተሰብ ላለመለየት ቁልጭ ቁልጭ እያልን መከታተላችንን አልቀረም። በስተኋላ ግን ጨው ያልገባበትና ባልተነጠረ ቅቤ የታጀበው ቅንጬ እንደየአቀማመጣችን በሳህን እንዲሁም ከእንጨት በተሰራ ቆሬ የቀረበ። ለእኛ ለሶስታችን ለደሜ፣ ለአስቴር እና ለእኔ የቀረበልን ግን በሳህን ነበር ይመስለኛል። ከቆሬው መመገቢያ ጋር አይተዋወቁም ከሚል በመነጨ ከበሬታ። የገጠር ሰዎች ለእንግዳ ያላቸው ከበሬታና በተቻለ መጠን ፍላጎትን የመጠበቅ ተፈጥሯዊ ሁኔታቸው ሁሌም ይገርመኛል። መመገብ ከመጀመራችን በፊት አስቴር ደብቃ ያመጣችውን ጨው ቀስ ብላ ነሰነሰችበት። አበላሉ በእጅ ስለነበር መጉረስ ጀመርን። ከጣዕሙ ጋር ያን ያህል ባንግባባም ያው እንደምንም የቻለውን ያህል ጎራርሰን ለማቆም ተገደድን። ለማወራረጃም ጠላ የሚመስል ግን ጌሾ ያልገባበት መጠጥም እንደተቀዳልን አልዘነጋውም። ቀሪቦ ይሉታል ይመስለኛል። ጋሽ ሰይፉ አጠገቤ ስለነበር ቀስ ብሎ በሹክሹክታ አይነት ይህ ስርዓት አቴቴ ዱላ የሚባል አምልኮ እንደሆነም አስረዳኝ። ከጥቂት ሰዓት ቆይታ በኋላ ሶስታችን በሉ ደህና ደሩ ብለን ተሰናብተን ወደ ቤታችን ተመለስን። ዘንድሮ ያቺ የገጠሯ ቤታችን በሬዲዮ ብቻ ሳይሆን በቴፕ ሙዚቃም ለመድመቅ የበቃችበት ዓመት ነበር። ምክንያቱም እኔ ወደ መምህርነት ሙያ በመግባቴ ምክንያት ዘና እንዲያደርገኝ በማሰብ በአዲስ አበባ ካሉኝ ካፈራኋቸው ወዳጅ ዘመዶች ከአንዷ ከወይዘሮ አሹ አህመድ በዚህኛው vacation በስጦታ ስለተበረከተልኝ ይህንንም እንደ ትልቅና ጥሩ አጋጣሚ ስለወሰድኩት ውስጤ በከፍተኛ ደስታ ተሞልቶ ነበር። ቴፓ ባለ አምስት መካከለኛ ድንጋይ ጎራሽ ስለነበረች የድንጋይ ፍጆታዋ ከ9 ሰዓት በላይ ስለማይዘልቅ በእርግጥ ላልታሰበ ወጪ የሚዳርግ መሆኑ አይቀሬ ቢሆንም ባለፈው ትረካ በአንዱ እንደገለጽኩት በተማሪነት ዘመኔ በትርፍ ሰዓት ያገኘሁትን የቴፕ ሬዲዮ ቴክኒሽያንነት ሙያ መቅሰም ምክንያት ይህን ችግር ለመፍታት የሚያስችል መፍትሄ እንደማላጣ እርግጠኛ ነበርኩና በስጦታ የተበረከተልኝን tape recorder በምስጋና ተቀብዬ ከአዲስ አበባ ወደ ገጠር ልጎበጪሳ ከኔ ጋር እንድትቀላቀል ፈርጄባታለሁ። የቴፓ speaker እንደ መጠኗ አነስተኛ ስለነበር ለዚህም መፍትሄ አላጣውለትም። ይኸውም ቅድም ከላይ እንደገለጽኩት ከቴክኒኩ ጋር የመገናኘት ዕድል በገጠመኝ ጊዜ ካፈራኋቸው ተለቅ ያለ መጠን ያለው speaker ም ይዤ በመሄዴ ካሴቱ በሚጫወትበት ጊዜ የሚወጣው ድምፅ ከአቅሟ በላይ ስለነበር ለእኔም ሆነ ለጓደኛዬ ከስራ መልስ በእጅጉ ዘና እንደሚያደርገን በትዝታ ይታወሰኛል። ይሁን እንጂ ምንም እንኳን የባትሪ ድንጋይ ወጪ በጋራ ተሳስበንና ተመካክረን የምንሸፍን ቢሆንም የቆይታው ጊዜ አነስተኛ ስለነበር ይህን ችግር ለመፍታት የሚያስችል የመፍትሄ ሀሳብ ለመፈለግ በተለይ የኔ ጭንቅላት አልቦዘንም ነበርና በወረቀት ላይ የተነደፈው ሀሳብ ለውይይት ቀርቦ ወሳኝ ወጪ ቀናሽ ስልት መሆኑ ታምኖበት በሁለታችን ጥምረት ተግባራዊ እንዲሆን ተወሰነ። በዛን ዘመን በዋጋው ርካሽ በብርካቴው ደግሞ የተዋጣለት የነበረ ምንጊዜም ብርሃን የሚባል ኢትዮጵያ ሰራሽ ባትሪ ድንጋይን እሱን መጠቀም ግድ እንደሆነ ተግባባን። ያኔ አንድ ፓኬት ምንጊዜም ብርሃን አንድ ደርዘን የሚይዝ ሲሆን ከገበያ ዋጋ በተሻለ ቅናሽ የሚያቀርቡ የህብረት ሱቅ የሚባሉ የግብይት ቦታዎች ስለነበሩ አንዱን ደርዘን በ6 ብር ብቻ ነበር የሚያቀርቡት። ስለሆነም ዘና ብለን ሳንጨናነቅ በ12 ብር ለወር የሚዘልቅ ፍጆታ መሸፈን እንደሚችል ተስማምተናል። አሁን የሚቀረው የቴክኒክ ስራውን ማስተካከል ነው። ከላይ ለመግለጽ እንደሞከርኩት ይህ የሚገዛው የባትሪ ድንጋይ መጠን ትልቁ የሚባለው በመሆኑ ከቴፕ ውስጥ መግባት የሚችል ባለመሆኑ የውጭ ባትሪ ድንጋይ ማቀፊያ ማዘጋጀት የግድ ሆነ። እናም በአካባቢው በተገኘ ጣውላ በአንድ ረድፍ አምስት ባትሪ ድንጋዮችን የሚደረድር በአጠቃላይ ሶስት ረድፍ ያለውና 15 ባትሪ ድንጋዮችን መደርደር የሚያስችል ሆኖ በአነስተኛ ሳጥን መልክ ተዘጋጀ። ለዚሁ ስራ ታስቦ 10 ሜትር የኤሌክትሪክ ሽቦ እንዲሁም ሶኬትም ቀርቧል። አተገባበሩም በመጀመሪያ አምስቱ ባትሪ ድንጋዮች ከተደረደሩ በኋላ ከ positive እና negative የሚወጡት ሁለት መስመሮች በሶኬት መቀበያው ላይ ይታሰራሉ። ቀጣዩ ስራ ደግሞ ከቴፑ ጋር positive እና negative ማረፊያ ላይ ሁለት ሽቦ በማያያዝ ጫፉ ላይ ሶኬት ማድረግ፣ በመቀጠልም ማጫወት ባስፈለገ ጊዜ ልክ በከተማ ውስጥ የኤሌክትሪክ ኃይል ለማግኘት ሶኬቱ እንደሚሰካ ሁሉ ይሄኛውን በዛው መልክ ተሰክቶ እንዲጫወት ማድረግ ሲሆን ድንጋዩ እየደከመ በሄደ ቁጥር በተከታዩ ረድፍ ላይ አንድ ሁለት እያለ እያለ እየተጨመረ ደከም ያሉ 15 ባትሪ ድንጋዮችን በመጠቀም የማጫወት ኃይሉ ማራዘም ነበር። ከዛም ባሻገር ድርድር ባትሪ ድንጋዩ ካልጋ ስር የሚቀመጥ በመሆኑ ለተመልካችም ሆነ ለእኛም ለራሳችን የኤሌክትሪክ ኃይል የምንጠቀም ስለሚያስመስል ስነ ልቦናችንን እኛ በፈጠርነው የገጠር ከተማ ውስጥ እንዳለን አድርገን እንድንወስድ አስችሎናል። በነገራችን ላይ ይህን ልምዳችን ለሌሎችም የገጠር መምህራን ያካፈልን መሆኑ ትዝ ይለኛል። በታህሳስ ወር ትምህርት ቤታችን በ supervisor የሚገመገምበት ጊዜ ስለሆነ ተረኛ supervisor ሆኖ የመጣው ጋሽ አስናቀ ተስፋ የሚባል ነበር። Supervisor ነው። ጋሽ አስናቀ በትምህርት ቤት የነበረውን supervision ስራ ከ4 ሰዓት ጀምሮ ካከናወነ እና የሚያበረታታ ሀሳብ ከሰጠን በኋላ በ6:30 ለምሳ ስንወጣ ተማሪዎችን አሰናብተን ወደ መኖሪያ ቤታችን ሄድን። ምሳ ተበልቶ ቡና እየተፈላ እያለ ሆን ብዬ ቴፑን ለማጫወት በግልጽ በሚታይ ቦታ አስቀመጥኩትና ሶኬቱን ሰክቼ የአስቴር አወቀን ዘፈን ማጫወት ስጀምር ጋሽ አስናቀ ፊት ላይ ድንጋጤ ሲነበብ አየሁ። እየተከታተልኩት ነው። ቀና አለና ኮርኒስ ወደ ሌለው ጣራ ተመለከተ። ገብቶኛል፣ መብራት መኖር አለመኖሩን እያጣራ እንደሆነ። የገባው ነገር ሲገባው እንዴ ይህ ቴፕ በመብራት ነው እንደሚሰራው አለ ጋሽ አስናቀ። እንኳን እኛ ጋር ከኛ በተሻሉም ገጠሮች መብራት አለመኖሩ ልቦናው እያወቀ የሚለው ቢቸግረው ነው። ሁኔታውን ከመጀመሪያ እስከ መጨረሻ ለምን እና እንዴት እንደተሰራ በዝርዝር ሳጫውተው ግን በእጅጉ ተደነቀ። የፈጠራ ስራችንንም ወደ አውራጃው ሲመለስ እኛ መስሪያ ቤት ውስጥ በከፍተኛ ሁኔታ እያደነቀ ለመላው ሰራተኛ ስላዳረሰልን የአውራጃው ትምህርት ቤቶች ጽሕፈት ቤት ባልደረቦች ሁሉ ማለት በሚያስችል መልኩ ባገኙን ቁጥር አክብሮትና አድናቆት ሲቸሩን ለረዥም ጊዜ እንደቆየ የማይረሳ ትውስታችን ነው።